ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። ለምስጋና ሁለተኛ ለፍጥረት ሶስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ድባብ ይዘረጋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን አክሊለ ምክህነ ብሎ ይጀምራል፣ ወደፊት ያመጣዋል። በዕለተ ሰሉስ የሚነበብ፣ የሚጸለይ፣ የሚደገም፣ የሚተረጎም አምላክን የወለደች የድንግል ማርያም ምስጋና ይህ ነው። አክሊለ ምክህነ፣ አክሊል የወዲህኛው ምክህ የወዲያኛው፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛው መድኃኒት የወዲያኛው፣ ወመሰረተ ንጽሕነ መሰረት የወዲህኛው ንጽሕ የወዲያኛው፣ ኮነ በማርያም ድንግል በድንግል ማርያም ሆነልን አለ። ማርያም ናት ሲል ነው። አንድም አክሊለ ምክህነ በዚህ ቀን ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም እንኳ ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ፣ ወቀዳሚተ መድኃኒትነ አለ። ኢያሱ መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለህም። ወመሰረተ ንጽሕነ ኤልያስ ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም። የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሰረት ድንግል ማርያም ናት ሲል ነው። አንድም አክሊለ ምክህነ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ፣ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ፣ ወመሰረተ ንጽሕነ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል መሰረተ ዓለም የሚባል ጌታ ኮነ በማርያም ድንግል በድንግል ማርያም ተገኘልን አለ። ትላንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዛ ልማድ ማርያም አለ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጻ ሥጋ ከንጻ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ወሀብት ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት አግብታለች ታስገባለችና። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷንም መትሕተ ፈጣሪ መልዕልተ ፍጡራን፣ የፈጣሪ በታች የፍጡራን በላይ ይላታልና። አንድም ማኅበረ ምእመናን ወሕዝብ ተላእኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕብራይስጥ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተ ወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃል በወለደችልን፣ አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ሰውም ከሆነ በኋላ ፍጹም አምላክ ነው። አራት ዕቃ ቃል ሥጋ ሆነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘኢይትነገር ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። እስመ በፈቃዱ በእርሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ እስመ መጽአ ወአድኀነነ ሲል ነው። ሰው ሆኖ አድኖናልና አንድም ሰው ሆኖ አዳነን፣ አንድም ሰው ሆኖ አድኖናልና። መንክር የመውለዷ ስራ የማይመረመር ድንቅ ነው። መጽአ በኩር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሁት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ በእርሱ ፈቃድ አለባቸው። እሊህንም እመቦ ዘይቤ ተሀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተሀበዮ የሚል ጥሬ አገኘን ብለው ይህን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ። አንድም የእግዚአብሔርን ማደሪያ ሆነሻልና እግዚአብሔርን ማደሪያ በመባልሽ በመሆንሽ ባለሟልነትን አግኝተሻልና ለአንቺ የተሰጠሽ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ሚስጥር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ከወንድሙ ጋር ተጣልቶ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገዱ እለፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይኸውም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ድንጋይ የትንቢተ ነቢያት እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። የሰውን ጸሎቱን ለማሳረግ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና እንዲህ አለ። አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ድንጋዩ የታቦት ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ድንጋዩ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትዑይ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ሊቅ ከሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳት ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ሚስጥር እንመረምራለን ባላችሁ ጊዜ አንድ ወገን ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ የመናንያን አምሳል ምሳሌ ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ መጽውታችሁ ሰጥታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታይነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትህን ከልቡናህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮተርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ይህን ተው ሲል ነው። ይኸው ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና፣ ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ ቶታይና ሳይኒከ እምእገሪከ የእግርህን ጫማ አውልቅ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል ነው። አንድም ደብረ ሲና የትስብእትና የመለኮት ነገር የሚነገርባት የቤተ ጉባኤ ምሳሌ፣ ቤተ ጉባኤ ውስጥ ጫማ ለብሶ መግባት እንደማይገባ ለማጠየቅ ለማስረዳት። ወእሳተ መለኮቱ ኢያውዐየ ሥጋኪ ባሕርየ መለኮት አልለወጠሽም፣ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ ውእቱ ገራህት ዘይተዘርአ ውስቴታ ዘር፣ ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታውቅል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁማ ለምን ባለሟል ተባልኩ አለ። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል ማርያም እንበለ ዘር ተወልጄ ኋላ በደብረ ታቦር መስዋዕት ሆኜ በምቀርብበት ጊዜ እታይሃለሁ ሲለው ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ያቺ በታች ይቀብሩባታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። ይሄንስ ይሄ እንዲህ ያለው ሳይመችም ዘር ይዘሩባታል የሚለው ሳይመችም ብሎ አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገብተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነመክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ይኸውም ምሳሌ ነው። ሳጥን የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸው መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። ሰአሊ ለነ ቅድስት። በዕንቁ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ለሊሁ ሀገሮሙ ወለሊሁ ዓለሞሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና እንዲህ አለ። አንድም የመላእክት ደስታቸው የምትሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሐሴቶሙ ለመላእክት አለ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ ንጽሕት ከልማደ አንስት ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ከአንቺ ጋር አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፌንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣን እንዲል። ፍስሐ ኩሉ ዓለም ያለውን ለመልአክ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው ቢቀጽሉ ወነዋ ተወልደ ፍስሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ሀያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሰአሊ ለነ ቅድስት። ሀያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ እሶኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል። አንድም ድሉተ ሲል ነው። በቅተሽ ብትገኝ ወላዲተ አምላክ ተብለሻልና ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዘግይተው ይከብሩ በልጅ ወድቀው ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ፣ ብዙ ኃጢአት ሰራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲያያዝ በኖህ፣ ከኖህም ወደ ያፌት ወደ ካም አልሄደችም፣ በሴም አካል ተቀርጻለች። ከዛም ሲወርድ ሲያያዝ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲያያዝ ከእሴይ፣ ከእሴይም ወደ ሰባቱ ዕቡዳን ወንድሞቹ አልሄደችም፣ በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጸልተው ተመቅኝተው ሰቅለው ይገሉታል። እሊያንም የአርዳሚስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አይዞህ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ቃል ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በነጻ ጠባይ መፈጠሩ መናገር ነው። ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኩሉ ፍጥረት፣ ፍጥረትን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ሰውን ሁሉ ስጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተጠምቀው ሕያዋን ሆነው የሚኖሩበት ማየገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ። ናንቃዕዶ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ወደ አንቺ ዓይነ ሕሊናችን ወደ አንቺ እንሰቅላለን፣ እናንጋጥጣለን፣ እንማለላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና። ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ ጌታችን የወለድሽው፣ እስመ ወለድኪ ለነ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋህዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት። ፈጣሬ ፍጥረታት ሲል ነው። ወሬ እግዚአብሔር ከመ ሠናይ እንዲል 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል ይበል። በብዙ መንክር ራእይ፣ በብዙ ኅብረ መልክ፣ በብዙ ጾታ መልክ 22ቱን ስነ ፍጥረት የፈጠረ፣ አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቍዖ እንዲል። ዕበይን ሥጋዌ ሲል ምን አለ ቢሉ ወአሰርገወ ዕበይሃ ለጥበብ ይላል። አንድም ዕበዩ በብዙ መንክር ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥሩዕ ዘውስተ ምድር ጽምኢት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ተመስሏል። ሰአሊ ለነ ቅድስት። ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ፣ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል ወቀርኑ ይበልዕ እንዲል። ሰአሊ ለነ ቅድስት ለምኝልንና ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ ነው። እርሱ ነዋ። እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር ሌዋውያንን በመንፈቀ ደብር ሙሴ አሮን በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቶላቸዋል። ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መከዳ ሰይፍን ተንተርሶ ጠርሙስ ቦለታውን ከራስጌ አሰቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጥቅጥ የሚባል ግምጃ ለብሶ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትን አጠፋልሃለሁ፣ ለእኔ ግን ባትገዛ አንተን አጠፋለሁ ሲል ይኸው ምሳሌ ነው።
እሳት የፈታሂነቱ፣ ነፋስ የመንቅሔነቱ፣ ጽልመት የርቀቱ ምሳሌ፣ ጽጋግ የዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ፣ ጽጋግ ሰው ሲሆን አለመመርመሩ እንዘ ሰብእ መኑ ይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል። ኦ ደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥሟል። ደብር አላት በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰው የሚወደው ጌታ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቢ ዘከማነ፣ እንደኛ የሚናገር ሥጋ ነስቶ ሰው ሆነ። አንድም ነባቢ ይላል እንደኛ በሚናገር ሥጋ የተፈጸመ ሆኖ። በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ሥጋዌውን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ፣ ወያንብሮ ውስተ ሰማያት፣ በሰማያዊ ቦታው በሰማያዊ ማዕረግ ያኖረው ዘንድ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። በዕበየ ሣህሉ ወምሕረቱ፣ በቸርነቱ በይቅርታው ብዛት፣ ሰአሊ ለነ ቅድስት፣ በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ዕበያ ለድንግል ኢይትከሃል ለተነግሮ፣ የድንግል ክብሯን ገናንነቷን ሊናገሩላት የሚችል የለም፣ መናገር የሚቻለው የለም። ምነው ተጽፎ እየተነበበ እየተተረጎመ እየተደገመ አይደለምን ቢሉ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃን ባሕርዩ አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል። ተጸውረ በከርሣ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ መቁጠር ልማዱ ነውና። ከዚያ ሰለሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ከሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ ተስዓተ አውራኀ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ያየው ድንጋይ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይፈነቅለው ከረዥም ተራራ የወረደ ነቢዩ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ፣ ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶ ማዳነ። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶት ይኖር ነበረ። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እስራኤል ሲቀመጡ ሲቆሙ ሲወድቁ ሲነሱ ሲፈቱ ሲታጠቁ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛው፣ ከእኔ ቀጥሎ የሚነግሰውን ባወቅኩት ደካማ ይሆን ኃይለኛን ባወቅኩት በወደድኩ ነበር አለ። ሌሊት በህልሙ ራእይ ያያል። ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እርሱ እርሱን ሲያይ እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ህልሙም ትርጓሜውም ጠፋው። በድርጎ የሚያኖራቸው እርሱ ከበላው አብልቶ ካጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራነ ህልም ነበሩት። ህልም አይቼ ንባቡም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ነገረው፣ ተረጎመለት። አንተም ለእኛ ንገረን እንተርጉምልህ አሉት። ለእኔማ ጠፋብኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት፣ ለሥላሴ፣ ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የኤልያስ ይሁን የነ ዳንኤል ነገር ከሰው መለየታቸው እንደምን ነው ቢሉ በትህርምት ነዋሪዎች ናቸውና። እንኪያ በቅሎናችሁ አላሰግራችሁ ፈረስናችሁ አልጋለባችሁ ብሎ ወፃ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ አለው። ወስደህ ፍጃቸው አለው። እሱም መካነ መቅታል አለው፣ የመግደያ ቦታ ነው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ንባቡም ትርጓሜውን ጠፍቶበት ንገሩኝ ቢላቸው ጠፍቷቸው ፍጃቸው ብሎኝ እወስዳቸዋለሁ፣ ደግ ሰው እወስዳቸዋለሁ አለው። ደግ ሰውን ከመንገድ ላይ አቁሞ መነጋገር አግባብ አይደለምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ከሰለስቱ ደቂቅም እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልክባቸዋል። ለነዚያ በሶስተኛው ቀን ተገልጦላቸዋል። ለእርሱ ግን ዕለቱን ተገልጦለታል። ስለ ትሕትና ይሰነብታል። በሶስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ጽዋ ከምርኮኞች ወገን የሆነ የንጉሥን ሕልም እነግራለሁ እተረጉማለሁ የሚል አለ አሉት። ግባ በሉት አለ። ትክልሉ ብልጣሶር አይድወተ ሕልምየ ወፍካሬሁ አለ። እግዚአብሔር እንጂ የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አምሃቤል ማለት ነው። ስማቸውን ለውጦ ለውጦ አውጥቶላቸዋል። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ይሆን ባውቀው በወደድኩ አለ። ከዚህ በኋላ ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አላየህም አለው። አዎን አለው። አይቻለሁ አለው። እርሱ ዘወርቅ ራሱ የወርቅ የተባለ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ቅሉ ሲያይ ማየት አንተ ነኝ አንተን ነኝ ሲል ነው። አንገቱ ደረቱ የብር የተባለ ዳርዮስ መንግስተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕረጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ ያደርጋል። እሱም አራቱን ማዕዝነ ዓለም አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባለ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ሁለቱ ደካሞች፣ ሁለቱ ኃያላን። ደካሞቹ ሰልፎስ፣ ድማጥሪያኖስ፣ ኃያላኑ በጥሊሞስ፣ አንጢያኮስ ናቸው። እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ መች በመንግስተ ጽርነዋ ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይለዋልና ብሎ ራሱ የወርቅ የተባለ አንተ ነህ አይለውጥም። አንገቱ ደረቱ የብር ዳርዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ነው። ወገቡ የብርት የተባለ እስክንድር ንጉሰ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩሎቹ ደካሞች እኩሎቹ ኃያላን ናቸው። እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየት ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭን የብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የስልጣን እግዚአብሔር ምሳሌ ነው ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታውቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ አቤሜሌክ ባሮክ የሚባሉ ሁለት ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የፄዋውያን የምርኮን ነገር እየሰሙ ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይጸልዩ ነበር። ፄዋዌ ቢደርስ አቤሜሌክን ሌዋውያን ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ላከው። ባሮክንም መቃብረ ነገሥት አስጠብቀው አለው። እንዳለው አደረገ። በዚያ ሌሊት እስራኤል ተማርከው ወደ ፋርስ ባቢሎን ወረዱ። አቤሜሌክ ዐጽቀ በለስን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እለፍ ብሎ አገኘው። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አይምሮ ተለይቶኛል ብሎ ቆሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን በ66 ዓመት አይገኝም መልአክ አይገኝም ብሎ መልአክ በአምሳል አረጋዊ ታየው። ከዛ ሂዶ አይቴ ሀለው ኤርምያስ ወአኀውየ አለው። ኤርምያስና ወንድሞች ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ የኢየሩሳሌም አንተ እንግዳ ነህ እንዴ? ለኢየሩሳሌም እንግዳ ነህን? እለ ኤርምያስ ያሉ በፋርስ በባቢሎን ተሰደው ኢየሩሳሌም ከጠፋች 66 ዓመት ነው አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ይህ ጅጁ ጀውጃዋ ብዬ በሰደቡ ነበር። መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መምህር ኤርምያስ አዞኝ ደሟ ይንጠፈጠፋል፣ ቅጠሏ አልጠወለገም እነሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ከመከራው ሰውሮህ ነው እንጂ ሲልክህ ወራት ምን ነበር አለ። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝ ብሎ ወስዶ አገናኘው፣ ከባሮክ አገናኘው። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱንና ዕፀ በለሱን አድርገው ከአንገቱ አስረው ሰደዱለት። ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ መቃብር ሊያስቆፍር ሲሄድ ከፈረሰ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በሰው አንደበት ጠርቶ ጣለለት። ወዲያው ነገሩ እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ሙቱን አስነስቶታል። ያ ሙት ተነስቶ በወረቀቱ ላይ ያለውን መስክሮ ተመልሶ አርፏል። ያቺ አጽቀ አቤሜሌክ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያርፍባት ንጽሕት ሆና ተገኝታለችና ወበከመ ኮንኩ ወበከመ ነፋይኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀለውኪ ወኢረሳይኪ እንዲህ አንድም ወለተ ንጽሕተ ሲል ነው። ወሙዳይ አሚን ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲለው ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ንጽሕት ከልማደ አንስት ድንግል ህትምት በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ ወለድኪ ለነ ቃለ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአ የማይመረመር ቃልን የወሰንሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እሱንም ከወለድሽ በኋላ ማኅተመ ድንግልና ሳይለወጥ ኑረሻልና። በስብሐት ወባርኮት ያዐብዩኪ በአፋ በውስጥ በስጋ በነፍስ ያከብሩሻል ያገኑሻል። አሁን እመቤታችን የሚያከብሯት የሚያገኗት ነው አይደለም፣ ክብርሽን ገናንነትሽን ይናገራሉ ሲል ነው። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ስለ አንቺ ነገር ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እንግዲያውስ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማላውቀው መልአክ ቀርቶ ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። ያኔ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል፣ እንደ ሻሽ ተነጽፈዋል። ስለምን ቢሉ እርሷ ለበቃችሁ ምስጢር እናንተ አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ የአካላዊ ቃል እናቱ ንጽሕት ድንግል ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ፣ ለንጉሥ ክርስቶስ ማደሪያ ሆንሽ። እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ አኃዜ ዓለም በራሁ ኩሉ ዕፅ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲለው በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበጽዐኪ ኦ ቡርክት ንዕድ ክብርት ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ ስምሽንም በትውልደ ሴም በትውልደ ካም በትውልደ ያፌት እንጠራለን። ኩሉ ዓለም ከዚህ የወጣ ትውልድ የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ የአካላዊ ቃል እናቱ መልካሟ ርግብ። አንድም ርግበ ኖህ ያቺ የኖህ ርግብ ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችን ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ርግብየ ርግብየ ይሏታልና። አንድም በእርሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ ጻዕዳ ርግብ በዘንጉ መጥቶ ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋዎች ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ ወቀይ በትስብእቱ እንዲል ሌዋዊ አውታረ ደብተራውን ይቆርጥብኛል ብሎ መጥቶ እንደገደለው እርሱም አሌለክሙ ጸሐፍት ወፈሪሳውያን እያለ በራሳቸው ስራ ቢገስጻቸው ጠልተው ተመቅኝተው ሰቅለው ገለውታልና ጸሐፍት ፈሪሳውያን የሌዋዊ ምሳሌ ናቸው። ሰአሊ ለነ ቅድስት። በርግብ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ተፈሥሒ ኦ ማርያም እም ወአመ እናትነትን ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበለሽ፣ ደስታ ይገባሻል። አንድም እናትነትን ከድንግልና እመቤትነትን ከገረድነት አስተባብረሽ ይዘሽ የተገኘሽ እመቤታችን ለአንቺ ደስታ ይገባሻል። ተፈሥሒ ደስ ይበልሽ። አንድም ዓመተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት በክንድሽ ያዝሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት ኪሩቤልም እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት ሱራፌልም ሳያቋርጡ ይሰፉ ክነፊሆሙ ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት የክብር ባለቤት ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወምሉእ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ አውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ እንዲል በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። ይህ ያድናቸዋል ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪን መመርመር አይቻለንም ሲሉ ነው። በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህሪን መረማመድ መተላለፍ አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፋለሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኙም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኙም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ፣ ይህንንም በአርአያ ትምህርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት ክብር ልዩ ሲል ነው። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ ከመጽነሷ በፊት፣ ጊዜ ፀኒስ በጸነሰች ጊዜ፣ ድኅረ ፀኒስ ከጸነሰችም በኋላ፣ ቅድመ ወሊድ ከመውለዷ በፊት፣ ጊዜ ወሊድ በወለደች ጊዜ፣ ድኅረ ወሊድ ከወለደችም በኋላ ጽንዕት ናትና። ክብርት ማለት ሌሎችን ሴቶች ብናከብራቸው ጻድቃንን፣ ሰማዕታትን፣ ነቢያት፣ ሐዋርያትን፣ ነገስታት፣ መኳንንትን፣ ጳጳሳት፣ ኤጲስቆጶሳትን፣ ካህናት፣ ዲያቆናትን፣ ደናግል፣ መነኮሳትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የምትገኝ ሌላ ሴት የለችም አትገኝምና። ዓይኗ ቢሆን አይምሮውን ለቦውን ሳይብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዛ በኋላ እስንኳንስ በሷ በሌሎችም የለባቸው በቅድመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው